ከሩታ ጋር አውርተሃል?
አዎ አውርቻለሁ።
አውርተሃል። ስለዚህ አንተ ነህ ማለት ነው ለሩታ እንደዚህ አይነት ነገሮች ብታደርጊ ለአንቺም ጥቅም አለው ምናምን ነገር አብርሃም የሆነ አደጋ ውስጥ እንዲገባ እያደረግ ካሉ ሰዎች ውስጥ መካከል ልትሆን ትችላለህ።
አብርሃም እየሄደበት ያለበትን መንገድ ታውቁታላችሁ አይደል?
እሺ፣ አይ አይደለም። እኔ ሁሉም ነገር ግን አንተ ምንድን ነው አሁን አላማክ ማለት ነው?
አላማዬ ልንገርህ፣ እናንተ ማስቆም ትችሉ ነበር አብርሃም ከሄርሜላ ጋር እንዳይገናኝ ማለት ነው።
ፍላጎት ሄርሜላ ምን አደረገች? ስለ ሄርሜላ አሁን ለምሳሌ እኔ ምን አደረገች? እሺ ምንድን ነው አንተ ፍላጎት?
አይደለም በቃ አታስቁመው። አሁን አታስቁመው። አብርሃምን ለማስቆም የምትሞክርበትን መንገድ ተው።
ምን ይደረጉ?
እንዳይፈርም ተው። በቃ ይፈርም። አዎ አንተም ብሩክም አቤልም አብራችሁ ነው የምትሉት። አረ አብርሃም
እንዴት
የምትሉት አብራችሁ ናችሁ።
ምን አይነት ወሬ ነው
የምትሉት? አብራችሁ ነው። እኔ ስለማውቅ እኮ ነው።
እየደወልኩኝ ስጠራ
ይሄንን ነገር ደግሞ እኔም አውቃለሁ፣ ኤፍሬም ያውቃል፣ ሩታም ታውቃለች ፊርማውን ይፈርምላት።
እኮ እየደወልኩ
እቺ ልጅ ተረጋግታ ወደ ቤተሰቦቿ ጋር ትሂድ። ከዛ በኋላ የሚፈጠረው ነገር ቢያንስ ልጁን ትገላገል።
እኮ አንተ አንተ ማነህ? አንተ ይፈርም አይፈርም እያልክ እዚች ጋር እሱን አሁን ማስፈራራት
እኔና ሩታ ጋር ያለ እውነት አለ። በቃ ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም። ያው እንግዲህ እኛ አለን አለን ነው የሚባለው፣ ሌላ ምን ይባላል? የመጣሁበት ጉዳይ አለ። ያው በማንም ጉዳይ አይደለም፣ በእነ አብርሃምና በእነ ሩታ ጉዳይ ነው የመጣሁት። ዛሬ ማግኘት ያለብኝ ሰው አለ። አንድ ሰው የምጠይቀው ነገር አለ። ማስቆም ካለብኝም ማስቆም ያለብኝ ነገሮች አሉ እና እሱን ነገር ለማድረግ እዩን ጠርቼዋለሁ። ያው ነገሮች ከምናስባቸው በላይ እናንተም ከምታስቡት በላይ ወደ አልሆነ አቅጣጫ ገብተዋል። ከዚህ በኋላ ነገሮች ይስተካከላሉ ብዬ የማስብበት ደረጃ ላይ አይደለም ያለሁት። በሁለቱም በኩል ያለውን ሀሳብ አይቻለሁ። በሁለቱም በኩል ያለውን ነገር እንዳለ በአጠቃላይ ተረድቻለሁ እና ከዚህ በኋላ ሁለቱን ለማስታረቅ መሞከር በራሱ ድካም ነው ብዬ የማስብበት ደረጃ ላይ ነው ያለሁት። በቃ ከባድ ነገር ውስጥ ነው ያሉት። በሩታ በኩል ያለውን ነገር በሙሉ አውቄያለሁ። ሌላ ምንም ሊቀየር የሚችል ነገር ስለሌለ እዩ ደግሞ እንደምታዩት ምን እያለ ነው? አዲስ ነገር ይዞ መጥቷል። ጠበቆች የተጭበረበረ ነገር እያካሄዱባት ነው። እሷን ለማጭበርበር ብዙ ነገር እና እናንተን እንትን ለማለት ብዙ ነገር እየሄዱ ነው ብለው እያሰቡ ነው ብሎ ትናንትና ለአብርሃም እየነገረው ነበረ። ያ ነገር ደግሞ ሩታን አናዷታል። ምናልባት አብርሃም እንዳይፈርም ያመጡት ሀሳብ ነው ብላ ነው እያሰበች ያለችው እና ይህንን ነገር ከእዩ ጋር ሆኜ በቃ እንዲተው ከዚህ ሀሳብ ውስጥም እንዲወጣ እውነት ነው ወይስ የሚለውን ነገርም በዛው እዩን ጠርቼ መጠየቅ ፈልጋለሁ። ግን እነሱን ለማስታረቅ ወይም እነሱን አብርሃም እንዳይፈርም ለማድረግ ያሰበበት ሀሳብ ይመስለኛል እዩ ያመጣው ነገር እንጂ ይሄ ነገር እንደዚህ እውነት ከሆነ ሩታንም ያጭበረበራት ከሆነ እሱ በጣም ሌላ ነገር ውስጥ የሚገባበት ጉዳይ ይሆናል። እስከ ሕግም እስከ መጨረሻውም ልንሄድበት የምንችልበት ነገር ነው የሚሆነው። ግን እነሱን አብርሃምና ሩታን ለማስታረቅ ተብሎ የፈጠረው ምክንያት ከሆነ ሁለቱ ጋር ያለው ነገር አብቅቷል። በቃ አብርሃምና ሩታ ከዚህ በኋላ የሚታረቁ አይነት ሰዎች አይደሉም። ያ ማለት እንዲታረቁ አልፈልግም ማለት ግን አይደለም። በጣም ብዙ ደክመናል፣ ብዙ ለፍተናል። ግን በዚህ ሰዓት አሁን የሚያስፈልገው ሰላም ነው። ሁለቱ ደግሞ ሰላም ሊሆኑ የማይችሉበት በጣም ብዙ ጉዳዮች አሉ። እዚች ጋር ምናልባት ማውራት ላይ ይጠበቅብን ይችላል፣ ላላወራ እችላለሁ። እና ያለው ነገር እንዳበቃ ነው የምነግራችሁ። ሩታም ጋር ያለው ነገር ከዚህ በኋላ እኔ እንጃ ትመለሳለች ብዬ አላስብም። እሷም ጋር ያለ ነገር አለ፣ አብርሃም ጋርም ያለ ነገር አለ። አሁን ላይ ሩታ መውለጃው ሰዓት ደርሷል። መውለጃ ሰዓት ደርሶ እረፍት ያስፈልጋታል። እረፍት አስፈልጓት በምትቀመጥበት ሰዓት እንደዚህ እየበጠበጧት ወይም እንደዚህ እያጨናነቋት የማይሆን ነገር ስለሆነ ከዚህ በኋላ ሩታም እረፍት ማግኘት አለባት። በቃ ሰላም የማይሆን ከሆነ እረፍቷን አግኝታ ወረቀቱ ላይ ፈርሙ ይስጣትና እሷም ቤቷ ሄዳ ልጇን በሰላም ትገላገል። በቃ ብቻን ልጅ ማሳደግ በሷ አልተጀመረም። በጣም ብዙ አይተናል። በጣም ብዙ ሰዎችም አሉ፣ እናንተ የምታውቋቸው ሰዎች አሉ። ብዙ እናቶች አሉ፣ ልጃቸውን ብቻቸውን ያሳደጉ ጠንካራ እናቶች አሉ። በቃ አለመግባባት ይፈጠራል ትዳር ላይ ሁሉ በቃ የተፋቀረ ሁሉ የተጋባ ሁሉ አብሮ ይኖራል ማለት አይደለም። በቃ እግዚአብሔር ሲያድልና ሲፈቅድ ነው እሱ ነገር የሚፈጠረው። ይሄ ነገር ደግሞ ሊሆን አልቻለም። ምክንያቱም በቃ ሊግባቡ አልቻሉም፣ እንትን ሊሉ ስላልቻሉ ያንን ነገር በቃ ሰላሟን እንዲሰጧት ልናገረው ነው እዩን አሁን የምጠራው ማለት ነው። ሰላሟን ይስጧት። በቃ ሰላም ነው የምፈልገው ብላኛለች።
ከዚህ በኋላ ሰላም ነው የምፈልገው፣ ሌላ ምንም አይነት ጉዳይ አልፈልግም ብላ የመጨረሻ ውሳኔዋን ያሳወቀችው። ሰላም ትፈልጋለች። ሰላሟን እንዲሰጣት ደግሞ እኔ የተቻለኝን ነገር ለማድረግ እሞክራለሁ። ምክንያቱም ሰላም ሊሰጣት አልቻለም። አንደኛ አብርሃም ይቅርታም ብሎ እሷን ለማናገር ሲመጣ ሌላ ነገር ይዞ ነው እየመጣ ያለው። የመጨረሻ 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 ተስፋዋ ቀን ሄርሜላ የመጨረሻ ቀን ባትመጣ ኖሮ የሁሉ ነገር አይፈጠርም ነበረ። ሄርሜላን ይዞ መጥቶ ይቅርታ በማለት ነው። ብቻውን ቢመጣ ይሄ ሁሉ ነገር አይፈጠርም ነበር። እና በሩታ የምትፈርዱ ሰዎች ካላችሁ፣ የክስ ማምጣቷ የምትፈርዱ ሰዎች ካላችሁ ሩታ ጥፋተኛ አይደለችም። አብርሃም ጥፋተኛ ነው ስላችሁ ጥፋተኛ የሆነበት መንገድ በክፋት አይደለም። ጥፋተኛ የሆነ ባለማወቅ ነው። አብርሃም ባለማወቅ ጥፋተኛው ነው። ባለማወቅ፣ ከጀርባው ያለውን ነገር ባለማወቅ፣ ከጀርባው ያለበትን ነገር ባለማወቅ ኤፍሬም ተናግሮታል። ከጀርባ በጣም ከባባድ ከባባድ ሰዎች አሉ። እኔና ኤፍሬም አውርተናል። እና ለዚህ ትዳር ለመፋታታቸው ትልቅ መንስኤና ትልቅ እቅድ ያቀዱ ሰዎች አሉ። እነዛን ሰዎች ደግሞ በግልጽ እስከምናወጣ ድረስ እስከዛ ግን ቢያንስ በቃ ልጅቷ ሰላሟን ታግኝ ነው አሁን እያልን ያለ ነው። በቃ ቢያንስ አሁን ላይ ስለ ትዳርም ስለ ሁለቱ መገናኘት ምናምን ሳይሆን 20 ወይም 10 ምናምን ቀን የቀራት እንትን ነች፣ እርጉዝ ነች። ያንን ነገር ደግሞ በቃ ቢያንስ በጊዜ ትገላገል፣ ከዚህ ሁሉ ጭንቀት ትውጣ። እቺ ልጅ አሁን ፈርምልኝ እያለች ያለችው ስለፈረመ እኮ አብርሃም እዚች ጋር አሁን ትዳሩ ፈታ ማለት እኮ አይደለም። በቃ የፍርድ ቤት ጥሪ ነው አይደል? ፍርድ ቤት ነው የሚያፈራርማቸው አይደል? ፍርድ ቤት የሚሄድበትን ነገር አንዴ ፈርሞ እሱን ይስጣት፣ እሷም ወደ ቤተሰቦቿ ጋር ሄዳ ልጅቷን በሰላም ትገላገል። ያንን ነገር ነው የምትፈልገው። ከዛ በኋላ የሚፈጠረውን ሽማግሌም ትልቅ ሰው መግባት ካለበት የሚገባን ነገር እናደርጋለን። እና እስከዛ ድረስ ባለው ግን ጭንቅላቷ እንዳይመረዝና ጭንቅላቷ እንዳይበጠበጥ ይሄ ነገር መቆም አለበት ብዬ ነው ዛሬ የመጣሁት። እሱ ጋር ደውዬለታለሁ። እና በዚህ ጉዳይ ደግሞ ማርክን ተወቃሽ የምታደርጉ ሰዎች ካላችሁ ማርክ ምንም ያጠፋው ነገር የለም። ማርክ ሩታም ተናግረዋለች። ማርክ ምንም እያደረገ ያለ ነገር የለም። ትክክለኛ ነገር ነው እያደረገ ያለው። እሷ ሰላም ስለምትፈልግ ከእሷ ሰላም ጎን ሆነ። ምክንያቱም በአብርሃም በኩል የሚመጣው ሰው ሰላም ሊሰጣት ስላልቻለ ማለት ነው። በአብርሃም በኩል እየመጡ ያሉ ሰዎች ሰላም እየሰጧት ስላልሆነ፣ አብርሃም አይደለም፣ በአብርሃም በኩል እየመጡ ያሉ ሰዎች። አብርሃም ለሩታ ከማንም እና ከምንም በላይ ነው የሚያስበው። እሱን እርግጥ ነው አልዋሻችሁ፣ ከማንም በላይ ነው የሚወዳት፣ ከማንም በላይ ደግሞ አስበልጦ ነው እንትን የሚላት። ግን አብርሃም ጋር ያለውን ነገር እኛ እንትን ልንል አልቻልንም። ታውቃላችሁ፣ በቃ ልንረዳው አልቻልንም። እኛ ምንም እንትን ልንል አልቻልንም። እንዴት ነሽ? ሰላም ነው? አለን አለን። አማን ነው።
ሰላም። መች መተህ ነው? መች መተህ ነው?
ትላንትና አልነበርክም።
አልነበርኩም። ሌላ ቦታ ነበርኩኝ።
ደህና ነህ? ተስማምቷል አዲስ አበባ።
ምንድን ነው? መች መተህ ነው? የምሬን እንዴት አልነገርከኝም? ወይ ልመጣ ነው ወይ የሆነ ነገር ብለህ ለምን አልነገርከኝም?
ድንገት ነው የመጣሁት።
እግዚአብሔር
ድንገት ያው የተፈጠረው ነገር አለ አይደል? እሱ ስሰማ በቃ የሆነ ደበረኝ ታውቃለህ። አሁን እስከ ወረቀት ደረጃ ምናምን ሲደርሱ
እሺ
ያንን ነገር ሲደርሱ በቃ በጣም ደበረኝና እስቲ ምንድን ነው ማድረግ ያለብኝ ያለው ነገር ብዬ ነው የመጣሁት። ግን ከመጣሁም በኋላ ጥሩ ነገር አላየሁም። Already ነገሩ ካበቃለት በኋላ ነው መሰለኝ የደረስኩት።
ካበቃለት
ማለት ትላንትናም አንተ አሁን ላወራህ የመጣሁበት ጉዳይ ወደ ጉዳያችን ስንገባ ማለት ነው። ትላንትና አብርሽን አግኝተው ነበረ። ጠበቆቹ ምናምን ያልከው ነገር እዛ ላይ መፈረም የለበትም ያልከው ነገር ለማስታረቅ ወይም አብርሃም እንዳይፈርም የተጠቀምክበት ያለበት መንገድ ነው ወይስ normally እነሱ ያንን ነገር እያደረጉት ነው ያሉት? ማለት ይሄ ጉዳዩን አሁን አንተ እንዳልከው ካለ ወደ ወንጀል ነገር ወደ ማጭበርበር ነገር እየወሰዱት እንደሆነ ነው አንተ የተናገረ እዛ ጋር ለአብርሃም የነገርከው አይደል? ከጀርባቸው ሌላ ሰው አለ ይሄንን ነገር እያስደረገ ያለው።
አዎ፣ አሁንም ቢሆን እኮ እነሱ ከሩታም ጀርባ የሆነ እንደዚህ አይነት አንዳንድ የማይሆኑ ሀሳቦችን እንድታመነጭና እንትን እንድትል እያደረጉ ያሉ ሰዎች አሉ። 100% ሆኜ የምናገረው ነገር።
አዎ ልክ ነህ። ከሩታ ጀርባም አሉ አውቃለሁ እንዳሉ ሆይ ሆይ የሚሏት ምናምን ሰዎች አሉ። ግን እሺ ያም ማለት አሁን ላይ አብርሃም ቢፈርምላት ይሻላል ባይ ነኝ እኔ አሁን ላይ ከሩታ እንደተረዳሁትና ሩታ እንደነገረችኝ ከሆነ በዚህ ሰዓት እሷ የምትፈልገው ሰላም ብቻ ነው። የሚያስፈልጋትም ሰላም ነው አይደል?
ማለት 20 ምናምን ቀን የቀራት ልጅ ነች። እግዚአብሔር በሰላም ይገላግላትና እቺ ልጅ ከዚህ በኋላ ይፈርምላት፣ ጭንቀትም አትፈልግም፣ መጨናነቅም አትፈልግም። የሆነ ነገር ተፈጠረ አልተፈጠረ ከምትል ቢያንስ ትንሽ ትንሽ ጊዜ ነው አይደል? ይፈርምላትና ትሂድ ወደ ቤተሰቦቿ ጋር። እሷ ወደ ቤተሰቦቿ ጋር መሄድ ፈልጋለች። ይሄንን ነገር አስተካክላ ማለት ነው። እና አንተ ደግሞ የነገርከው ነገር እንዳይፈርምላት እያደረገ ነው። አብርሃም የነገርከው ነገር ትላንትና ፊርማውን እንዳትፈርም ነው
ሲጀመር። ይኸውልህ እዩ፣ ያልተረዳችሁት ነገር አለ። አንተም ሆነ ብዙ ሰዎች
ይኸውልህ ሩታ አሁን በዛ ደረጃ ልትረዳህ አልቻለችም አንተን ማለት ነው።
እኮ ሩታ ትረዳም አትረዳም እንደፈለገች መረዳት ትችላለች። ግን እኔ እዚህ ጋር እየተናገርኩኝ ያለሁት ነገር ወይ ውሸት ወይ ደግሞ የሆነ ነገር ቀበጣጥረን ያለው ነገር ሳይሆን እንዲፋቱ ያ ነገር ተጨባጭነት ያለው ከፈለጋችሁ መታችሁ እናንተም አይደለም። ምክንያቱም የዚህ ነገር ባለቤት አለ ራሱን የቻለ ይህን ነገር ሴራ እየተሰራበት ወይ ደግሞ የማይሆን ነገር ሊፈጠርበት ወይ ደግሞ የማይሆን ነገር እንዲከሰትበት እየታሰበበት ሰው አለ። አብርሃም ራሱ የካሌብ ጓደኛ፣ ካሌብ ማለት ትላንትና ከኔ ጋር አብሮ የመጣው ጓደኛዬ ወይ ደግሞ የሩታ የጠበቃዋ ዘመድ ነው። ያ ሰው ያንን ይዞት ሄዶ ራሱ ማውራት ይችላል። ጠበቃውን ገባ ጠበቃውን ሄዶ ያለውን ነገር እኔ እነግርሃለሁ፣ በምንም ሆነ በምንም እኔ የተፈጠረው ነገር ያንተ ላይ የታሰበውን ነገር እነግርሃለሁ ብሎ እስካለው ድረስ ቀርቦ አብርሃም ያንን ነገር መስማት የሚችልበት opportunity ስላለ ፈርም አትፈርም ምናምን ተብሎ የምንጨቃጨቅበት ነገር አይደለም። አንደኛ ነገር ደግሞ ዋናው ያልተረዳው ነገር ቢኖር እዚች ጋር ሩታ ከአብርሃም ጋር ተፋታ መኖር ትችላለች ወይ ብላችሁ ራሱ ብትጠይቁ አትችልም። ምክንያቱም በጣም ለረጅም ዓመት ከ2 ዓመት ከዛ በላይ አብረው ለረጅም ጊዜ በፍቅር የኖሩ ብዙ challenge ኦች ዛሬ እዚህ ጋር መሆናቸውን ሳይሆን ትላንትና ስንት አይነት ትግልና ስንት አይነት ጭቅጭቅ ስንት አይነት የቤተሰብ የምን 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 ጣጣ አልፈው የመጡ ልጆች ስለሆኑ ያንን ፍቅር ትታ ዛሬ በአንድ ቀን ወይም በ2 ሳምንት ወይ በአንድ ሳምንት በተደረገ የፖሊስ ጣቢያ ወይ ደግሞ የፍርድ ቤት ክርክር divorce አድርገን እኔም ወደ ቤት አንተም አንቺም ወደ ቤትሽ ተባብለው የሚባባሉ ሰዎች አይደሉም። ሰው ግን እያሰበ ያለው ተፋታ ሰላሟን ታግኝ፣ የባሰ ጭንቀት ውስጥ ነው የምትገባው። 100% እርግጠኛ ሆኜ የምነግርህ ነገር
አይደለም እዩ። አሁን እኮ ትፋታ እኮ አይደለም።
እሺ።
ቢያንስ ወረቀቱ ላይ ይፈርምላትና እቺ ልጅ ሰላሟን እንትን ብላ ትገላገል።
ለምንድን ነው የሚፈርመው?
እኔ እያሳሰበኝ ያለው አሁን ስላለችበት ሁኔታ ነው እንጂ እንድትፋታ እንደማልፈልግ ታውቃለህ። ግን አሁን እዚህ ጋር ማውራት የሌለብን ከባባድ ነገሮች ተፈጥረዋል። ማይወሩ ነገሮች አሉ። ያ ነገር ስለሆነ
እሺ፣ ምንድን ነው አሁን አንተ የምትለኝ? ምንድን ነው የምትለኝ?
ያ ነገር ስለሆነ አሁን አንተ ለሩታም ብታስረዳት ደስ ይለኛል። አሁን ለአብርሃም የነገርከው ነገር እሷ እየመሰላት ያለው ምንድን ነው? እናንተ አብርሃም እንዳይፈርም እየተጠቀማችሁ ያላችሁበት መንገድ ነው እየመሰላት ያለው እና
ያንን ነገር እሷ ራሷ እኮ ናት ይሄ ነገር እንዲፈጠር ያደረገችው።
ገባኝ።
ሌላ ምንም ሰው አይደለም። ራሷ ሄዳ እኮ እሷና ከጀርባዋ ያሉ ሰዎች ናቸው ይሄ ነገር እንዲደረጉ እያደረገች ያለችው።
ራሷ ነች።
ገብቶሃል? እዛ ወረቀት ሳይሆን ከወረቀቱን በስተጀርባ ሌላ ሌላ ነገሮች አሉ። ገብቶሃል? እዚህ ጋር ደግሞ ይፈርም ብለህ የምትለው ነገር ይሄ ልጅ እንዴት ነው አንተ ምንድን ነው ኤሌክትሪክ እንደዚህ አስይዘህ ይሄን ነገር ያዘው ብለህ የምትለው?
አሁን ወደ point ኡ ስመጣልህ ምን እንደሆነ ታውቃለህ? እዩ ኤፍሬም ካላቸው አምስቱ ሰዎች ውስጥ አንደኛው አንተ ነህ። ከአብርሃም ጋር ሆነ በዚህ ትዳር መበጥበጥ
ምንድን ነው ማለት አይደለም።
ምን እንደሆነ ልንገርህ። አንድ ነገር
እኔ አሁን ለምሳሌ እስከ ዛሬ ድረስ ካረኩት ነገር እኮ እዚህ ጋር እንደዚህ ያደረክ ብለህ የምትለው ነገር አለ ኢዩኤል?
ከአብርሃም ጋር ያላችሁት እናንተ ናችሁ አይደል?
ዝም ብለህ አይ ሰው ላይ መፍረድ እሺ
አይ አብርሃም እኮ እኔ ጓደኛዬ ነው። ግን በዚህ ሰዓት ግን አብርሃም እንድደግፍበት የምችልበት ምንም አይነት ምክንያት
እኮ አይደለም። አይ አንተ ነህ ብለህ ስትል እኔን በእንደዚህ አይነት ቦታ ላይ እዩ እንደዚህ አይነት
አብራችሁት ነው ያላችሁት። አብርሃም ጋር
ማለት አብሬው ሊሆን ይችላል።
አብራችሁ ነው የምትሉት።
እሺ
አንተም ብሩክም አቤልም አብራችሁ ነው የምትሉት። አረ አብርሃም
እንዴት
የምትሉት አብራችሁ ናችሁ።
ምን አይነት ወሬ ነው
የምትሉት? አብራችሁ ነው። እኔ ስለማውቅ እኮ ነው።
እየደወልኩኝ ስጠራው
ይሄንን ነገር ደግሞ እኔም አውቃለሁ፣ ኤፍሬምም ያውቃል፣ ሩታም ታውቃለች
እኮ። እየደወልኩኝ ስጠራው እኔ እያየህ አይደለ? እየደወልኩኝ ስጠራው አይተኝ እያየኝ እኔ የምውለው ቤቴ አብርሃምም ቢውለው ቤቱ
እኮ ምናልባት ያንን ልጅ ለማገናኘት ቤት ነው የምትውለው። ግን ከአብርሃም ጋር ሳትገናኝ የምትውልበት ቀን አለ።
ይደውልልኛል፣ እናወራለን
ታወራላችሁ አይደል? ግን አብርሃም እየሄደበት ያለበትን መንገድ ታውቁታላችሁ አይደል?
እሺ፣ አይ አይደለም። እኔ ሁሉም ነገር ግን አንተ ምንድን ነው አሁን አላማክ ማለት?
አላማዬ ልንገርህ፣ እናንተ ማስቆም ትችሉ ነበር አብርሃም ከሄርሜላ ጋር እንዳይገናኝ ማለት ነው።
ፍላጎቱ ሄርሜላ ምን አደረገች? ስለ ሄርሜላ አሁን ለምሳሌ እኔ ምን አደረገች ምናምን ብዬ ስለ ሄርሜላ ላወራልህ ሳይሆን ሄርሜላ በቃ እሱ ክፉ ነገር ሲሆን ምናምን ነገር ማትወደው just እንደ friend ያለች ሰው ናት። ገብቶሃል? እዚህ ጋር እኔ እንደዚህ ናት እንደዚህ ናት ብዬ ስለ
ሄርሜላ እንደ friend አፍ ላይ ነው አሁን አፏ ላይ ነው እንደ ጓደኛ እያወራች ያለችው። ተግባሯ ግን እሱ አይደለም። ከጀርባ እየታሰበ ያለው ነገር እሱ አልነበረም። ያንን ነገር ደግሞ በሙሉ ሩታ ሙሉ ነገር
እኔ ሄርሜላ ልብ አይደለም። እኔ የሄርሜላ ልብ አይደለም ወይ የሄርሜላ አይምሮ አይደለም።
ስለዚህ ይሄ ግልጽ የሆነ ነገር እኮ አይደለም?
እሺ፣ ምንድን ነው አንተ ፍላጎት
በቃ አታስቁመው፣ አሁን አታስቁመው። አብርሃምን ለማስቆም የምትሞክርበትን መንገድ ተው።
ምን ይደረጉ?
እንዳይፈርም ተው። በቃ ይፈርም። አዎ ስለፈረመ ተፋቱ ማለት አይደለም ይፈርም፣ ትንሽ ሰላም ታገኝ አይደለም።
እኮ ይፈርም ማለት ነው። No no አይደለም። 80 ላይ እኮ ነው ይኸውልህ እየፈረመ ያለው ምንድን ነው እዚህ ጋር ከእሷ ጋር መፋታት እፈልጋለሁ ምናምን ብሎ የሚፈርምበትና ተጨማሪ ደግሞ
መጀመሪያ እኮ የፍርድ ቤት ጥሪ ነው። እሷ ሲጀመር መታ እንዲህ ማፈራረም እኮ አትችልም። መጀመሪያ የፍርድ ቤት ጥሪ ነው ፍርድ ቤት ለመምጣትና ፖሊስ ጣቢያ ለመሄድ ጥሪ ያስፈልጋል።
እኮ። ፍርድ ቤት ድረስ መግባት ምን አስፈለገው?
ያንን ነው መጀመሪያ የተሰጠው።
እነዚህ ነገሮች አሁን እንድታረግ ለሩታ አውርተሃት ነበረ? ከሩታ ጋር አውርተሃል?
አዎ አውርቻለሁ።
አውርተሃል። ስለዚህ አንተ ነህ ማለት ነው ለሩታ እንደዚህ አይነት ነገሮች ብታደርጊ ለአንቺም ጥቅም አለው ምናምን ነገር አብርሃም የሆነ አደጋ ውስጥ እንዲገባ እያደረግ ካሉ ሰዎች ውስጥ ማካል ልትሆን ትችላለህ።
የምናውቀው አሁን እኔና እሷ እየሄድንበት ያለ ነው ምን ነገር እኔና
ስለዚህ አንተና እሷ ናቸው አብራ ብዙ ነገሮችን እያደረግ ከጀርባዋ ካሉ ሰዎች ውስጥ
ስለሚጠቅማት ነው ያንን ነገር እያደረገ
እኮ። ታዲያ አብርሃምን እየጎዳ እሷ የምትቀመጥ
አብርሃምን እየጎዳን አይደለም። አብርሃም በተባለለት እሷ ባስቀመጠችለት መንገድ ቢሄድ ኖሮ ሰው ከኋላው ሆኖ በሚያደርገው ነገር አንድ ሚስቱን ይህንን አክል ደረጃ እንድደርስ ባያደርጋት ኖሮ እኔ ከሩታ ጋር ይህንን ነገር ለማድረግ አልወሰንም። ምክንያቱም አሁንም ይህንን ነገር እያደረግክ ያሉት ሁለቱ እንዲመለሱ እኮ ነው የምፈልገው።
ግን እንዲመለሱ
ሊመለሱ አልቻለም። ግን እቺ ልጅ የተናደደች ነው። አሁን በዚህ ሰዓት ደግሞ እዛ ስሜት ውስጥ መግባት የለባትም።
ለምን ፈርሙ ትላለህ? ለምን ፈርሚ ትላለህ?
ትፈርም፣ ፖሊስ ጣቢያ ይሂድ፣ case ኡ ይጀመር፣ በቃ እንዲጀመር ፈልጋለሁ። እንዴ በዚህ አክል ደረጃ አንተ ሚስቱ እንደዚህ እየተናገረችው እሱ ሄርሜላን ይቅርታ ለመጠየቅ ሄርሜላን ይዞ መምጣት አለበት እንዴ? ያንን እስኪ ያስብ አገናዝብ። ሄርሜላ እዚህ ጋር ጉንጬን ሳመኝ ምን እያለችው እንደዛ የሆነች አይ እኔ እሷ እንደዚህ እንደዚህ ላንቺ ጥሩ ነው ማሰበው ምን አይነት ይሄ እኮ የማይመስል ነገር ነው አሁን እየተደረገ ይሄንን ነገር ደግሞ እየተደረገ ያለው አሁን አብርሃም አብርሃም እኮ ገባኝ።
ለኔ አይደለም መናገር
አብርሃም እኮ ያንን ነገር ፈልጎት ነው ያደረገው እኮ አይደለም ያልኩ ያለው እሷ ግን ፈልገው ነው ያደረገች
እኮ። እሺ ምንም ነገር ይሁን እኔ ይኸውልህ እነዚህ ነገር አሁን የምታወራቸው ነገሮች በሙሉ ለኔ አይደለም ማውራት የነበረብህ ገብቶሃል?
እኔ አሁን ማውራክ ለምንድን መሰለህ ያንን ነገር ለማስቆም
እኔ ለማሳመን እየሞከርክ ከሆነ እኔ ደግሞ የሁለቱ ትዳር እንዲፈርስ አልፈልግም። በመሀላቸው የተፈጠረ ልጅ አለ። አብረው ልጆችን ልጅ እንዲያሳድጉ ነው የምፈልገው። የተወለደው ልጅ ደግሞ
ተሰቃየች እኮ 7 ወር በሙሉ እኮ ጭቅጭቅ ውስጥ ነች ያለችው እቺ ሴት 7 ወር በሙሉ።
እሺ ባልና ሚስት ያለ ጭቅጭቅ ይኖራል ብለህ ታስባለህ?
7 ወር በሙሉ ባልና ሚስት አይጨቀጨቅም። እሱም በማይጠቅም በሰው ወሬ ከሰው በሚመጣ ነገር የሆነ ነገር በሆነ ነገር ያንን ነገር መፍታት እንዲችሉ ሁለታቸውንም ተናግረናል አይደል?
እኮ አንተ አሁን ማድረግ
ስለዚህ ሊፈቱ አልቻሉም አይደል? ያለብህ እስክትወልድ ሰላም ታገኝ ቢያንስ በቃ እሱን አንተ ለማስቆም የምትሞክርበት መንገድ ይፈርምላል። በጣም የተናደደች በዚህ ጉዳይ ማለት ነው።
እኮ
እናንተ የአብርሃም ጓደኞች ባበላው እንትኔ በተንከባከብኩ እንደዛ ፍቅር በሰጠው እኔን ራሴ ነው መለሳችሁ የነከሳችሁኝ ነው ያለችው ሩታ ማለት ነው። እያንዳንዳችንን ተቀይመናል።
ለየብቻ አይደለም እኔ ማውቃቸው አንድ ላይ ሆኖ እስከሆነ ድረስ እኔ ደግሞ ተነጣጥለው ለማንም እንትን ብዬ ማለት አልፈልግም። ሩታንም በደንብ አውርቻታለሁ። አብርሽ በሌለ ሰዓት ቤቷ ሄጄ ብዙ ነገሮችን ለማድረግ ሞክሬያለሁ። ገብቷል። አሁን እንደገና አብርሽም ደግሞ በተጎዳ ሰዓት ቤት በሆነ ሰዓት ወጥቶ ሻይ ቡና ብሎ plus ደግሞ አይምሮም ታድሶ ማውራት የሚፈልገውን ነገሮች የታጨቀ አይምሮ ላይ የተጨነቀበት ነገርን እኔ ጋር ማውራት የሚፈልግ ከሆነ እንዲያወራ እያደረኩኝ ነው ያለሁት። ገብቷል። ሁለቱንም treat እያደረኩኝ ነው ያለሁት። እኔ ግን አንተ የምትናገርበት መንገድ tone ህ፣ ፍላጎትህ ምናምን ምናምን ነገር ግን ደስ አይልም። አንድ ግልጽ እኔ ጓደኛዬ ልትሆን ትችላለህ
እሱን ነገር ገባኝ። እሱን ነገር እያደረኩበት ያለው ምክንያት ሲገባ በቃ ምክንያት አለኝ።
ምንም ምክንያት ይኑር
ሩታም ጋር ያለው ምክንያት አለ። በጣም እናንተ ከምታስቡት በላይ ለዚህ ደረጃ እንድደርስ ያደረገ ከኔ በላይ የለፋ ሰው አለ። እኔም እኮ ለፍቻለሁ እኮ ለሁለቱ ትዳር፣ ግን በቃ የማይሆን ነገር ተፈጥሯል። ያ ነገር እስከሆነ ድረስ
ሳምንት ፍቅር አስመሰልከው። በአንድ ሳምንት የተጋቡ በአንድ ሳምንት ፍቅር ምናምን ነገር ያ ቢያንስ አንድ ወር እንኳን የቆየ ነገር አይመስልም አንተ አነጋገር ማለት ነው። ምክንያቱም የሰው ልጅ እሾክ እየወጋው እዛ ሰው ጫማ ውስጥ ገብተህ እስካላየኸው ድረስ የዛን ሰውን ስሜት ልታውቅ አትችልም። ገብቶሃል?
እዩ ሁለት አሁን አንተ ትክክል ነህ። በጣም መስዋዕትነትና በጣም ውጣ ውረድ ያለው ፍቅር ነበር የነበራቸው። በጣም ብዙ መስዋዕትነት ከፍለዋል አይደል? ይሄ ሁሉ መስዋዕትነት የተከፈለበት ፍቅር እኔ ጋር እንደዚህ ፍላጎቴን አክብርልኝ እንደዚህ አታርግ ብለው እሱ ደግሞ ይህንን ነገር እኔ ምን አደረኩ እኔን እመኚኝ ነው የሚላት አይደል? በቃ ምን ችግር አለው? እሷ የሚያገኛቸውን ሰዎች
ይኸውልህ፣ መተማመን ከሌለ ትዳር ላይ በጣም በጣም ከባድ ነው። ጓደኝነት ላይ እንኳን አይደለም ትዳር ላይ ጓደኝነት ላይ መተማመን ከሌለ ከባድ ነው። ገባ?
ከባድ ነው።
ካንተ ጋር ነው እየዋለች ያለችው።
ግን ሴት ልጅ ነች፣ እርጉዝ ነች።
እንዴት
እስከዛሬ አምነው ነው የተቀመጠችው።
እሺ
አምነው ነው የተቀመጠችው። በጣም እንደምታምነውም ታውቃለህ። አብርሃም የሚታመንም ሰው ነው።
እሺ
ግን ሴቶቹ ግን የሚታመኑ አይደሉም ነው ጥያቄው። እሱ ነው የሚመጡት ሴቶች ግን የሚታመኑ አይደሉም።
አትፍረድ፣ አትፍረድ። አንተም ፈራጅ ያደረገ ማን ነው? ሴቶቹ የሚታመኑ አይደለም ወንዶቹ የሚታመኑ አይደለም እያልክ ፈራጅ ያደረገ ማን ነው?
እያየሁት ያለሁት ነገርና ማውቀው ነገር ስላለ ማለት ነው።
የምታውቀው ነገር ካለ ተናገር።
እዚህ ጋር ልናገር የመጨረሻ ደረጃም የደረስኩበት ነገር የመጨረሻ ደረጃም የደረስኩበት ነገር እሱ ስለሆነ
በቃ መናገር እኮ መናገር ማትችል ከሆነ ውሸት ነው። ገባ ወይ?
እሺ አሁን አንዴ የመጨረሻ point ልንገርና እዩ ማለት ነው። አሁን ከኔ ጋር ስለማይገናኝ ነው አብርሃም ማለት ነው። ከቻልክ አብርሃምን ማለት ነው ከጀርባ በጣም ብዙ ነገር የታሰበ ነው። ብዙ እቅዶች አሉ። በጣም ብዙ ነገር አለ እና ቅድምም የተናገርኩ ነገር አንተ ከአምስቱ ሰዎች ውስጥ አንዱ ነህ ተብሎ የምታሰበው ሰው ነህ።
እንዴት?
አምስት ሰዎች አሉ
እኮ ፈራጅ አረገህ ማን ያልኩህ?
ፈርጅ አይደለም፣ በቃ አለ እየተባለ አጠገቡ ከሆንክና ለሱ የምታስብለት ከሆነ እየሄደበት ያለበት መንገድ ትክክል አይደለም እና ፊርማውን ይፈርምላት።
ፈራጅ አረገ ሰው ማን ነው?
እቺ ልጅ ተረጋግታ ወደ ቤተሰቦቿ ጋር ትሂድ። ከዛ በኋላ የሚፈጠረው ነገር ቢያንስ ልጁን ትገላገል።
እኮ አንተ አንተ ማነህ? አንተ ይፈርም አይፈርም እያልክ እዚች ጋር እሱን አሁን ማስፈራራት
እኔና ሩታ ጋር ያለ እውነት አለ። በቃ
እኮ ማነህ ነው አሁን አንተ እያስፈራራ? እውነትን ተናገር። እውነት እኮ መናገር ካልቻልክ ታዲያ እኔ ጠርተህ እዚህ ጋር ምንድን ነው
አልናገርም እዚች አልናገርም፣ ግን እየወደቀ ነው ነገረው። በዛውም ማስረዳው አብርሃም እየጀመረ ነው።
መውደቂያ ሩታ ሳትሆን ከሩታ አንተ ነህ አንደኛው።
ከጀርባ ያሉ ሰዎች
እንደዛ አንተ ከአምስቱ አንዱ ነህ እንዳልከኝ
ከሩታ ጀርባ እኮ አልነበርኩም፣ ከሁለቱም አጠገብ ነበርኩ። ግን አሁን እየነገርኩ ያሉት ከአብርሃም ጀርባ ግን ያሉ ሰዎች አብርሃምን እየጣሉት እንጂ አብርሃምን እየደገፉት አይደለም። ያ ደግሞ እሱ የዋህነቱ ነው ይህንን ነገር እያደረገ ያለው እንጂ አብርሃም ክፉ ሆኖ ወይም አብርሃም መጥፎ ሆኖ ለሩታ ነው ብዬ አላስብም። ሰውን ማስከፋትና ማስቀየም ስለማይፈልግ ትዳሩ ላይ ግን ያ ነገር ችግር እያመጣበት ነው እያልኩ ያለሁት። ስለዚህ ማንን?
አንተ ማስቆም ትችላለህ። እሷን
ሩታን? አዎ ማስቆም እችላለሁ።
ልብ ካለህ አንድ ነገር ልንገርህ ኢዩኤል፣ እኔ መጨረሻ ጊዜ ነው።
ግን ማስቆም የምችልበት ነገር
እኔ ከዚህ በኋላ መነጋገርም ብዙ ነገሮችን ማውራትም አልፈልግም። አንተ ልብ ካለህ እና ደግሞ እንደዚህ አስባለሁ እጨነቃለሁ ለምታስብ ከሆነ ለነሱ ሩታን ወይ ደግሞ አብርሽን መጥቶ ይፈርምና ይፋቱ ከማለት ይልቅ ሽማግሌም ሆነ ምንም ሰብስበህ ሁለቱ እንዲታረቁ የሚደረግበት መንገድ መፈለግ ነው እንጂ እንትን ማለት አይደለም። እዩ ስለመጣ ደስ ብሎኛል መምጣት ግን ቻው፣ አመሰግናለሁ።
ያው እንግዲህ እንደምታዩት ምንም ማድረግ አልቻልኩም። ሩታዬ ላወራቸው ፈልግ ያለው ከአብርሃም ጋር እኔ አልቀራረብም፣ የተገናኘውም አይደለም፣ ላገኘውም ሊያገኘኝም ፈቃደኛ ስላልሆነ በእነሱ በኩል ያለውን ነገር ለማስተላለፍ ወይም እንደ እሱ እንዲያስተካክል ለመናገር የተሻለኝን ነገር ለማድረግ ሞክሬያለሁ። ሁሉም አንድ አይነት ሰው ናቸው፣ ሁሉም ማለት ነው። ሁሉም ያወሩት ነገር እኔ ግራ እስከሚያጋባኝ ድረስ ተመሳሳይ ሰው እንዴት ይሆናል? እኔ ሁልጊዜም ያንቺን ደስታና በዚህ ሰዓት ደስታ የሚያስፈልግሽ ሰው ስለሆንሽ ደስታሽን ነው እኔ እየፈለግኩ ያሉት እና ፈጣሪ በሰላም ይገላግልሽ። ሌላ ምንም አይደለም።